ዘመን ታሪክ ባለዝና የዓለም ተምሳሌት ታላቋ ገናና የነጻነት ሀገር የሰላም መዲና ኢትዮጵያ ሀገሬ ሆና ትቅርመና። እስኪ ሀገርን በል ሁላችን በአንድነት፣ እስኪ ኢትዮጵያን በል እንቁም ለነጻነት። እስኪ ሀገርን በል፣ እስኪ ኢትዮጵያን በል፣ ኧረ ሀገርን በል።
ዋለልኝ መኮንን። ይህ ስም ከብዙ ጉዳዮች ጋር ተያይዞ ሲነሳ ይሰማል። ስሙን የሚያስነሱት ጉዳዮች ለአንዳንዶቹ በጎ ሆነው ስሙን በመልካም ሲያስጠሩት፣ ለአንዳንዶቹ ደግሞ እንደ ክፋት ተቆጥሮ የሚያስረግሙት ናቸው። ያም ሆነ ይህ ግን ራሱን በገለልተኛው ወገን አሳልፎ መታዘብ ለታደለ ስለ ልጁ የሚነሱት ጉዳዮች በአንድ የዚች ዓለም ሩጫውን በ27 ዓመት ዕድሜው ባጠናቀቀ ወጣት የተፈጸሙ ለመሆናቸው ያጠራጥራል። ገና በ24 ዓመት ዕድሜው አነሳ የተባለው የብሔሮች ጉዳይ On the Question of Nationalities in Ethiopia ይሄውና 51 ዓመታትን አስቆጥሮ መቋጫ አላገኘም።
አንድ ሰው ኢትዮጵያዊ ለመባል ምን መሆን መቻል አለበት?
አንድ ህዝብ፣ አንድ ሃይማኖት፣ አንድ ቋንቋ
የማይመስል ፈጽሞ የማይሆን ነገር።
እንግዲህ እንዲህ ተኩኖ እንዴት ሀገር እንደሚኮን እናያለና።
በ27 ዓመት ዕድሜው አውሮፕላን ለመጥለፍ መሞከሩ እንኳን በውኑ በፊልሙም ዓለም ተአምራችን ነው ዛሬም ለኢትዮጵያውያን። ሌላ ድፍረቱን እናክልና ጥላሁን ግዛው በተገደለ ዕለት የታጋያችንን አስክሬን የትግል ጓዶቹ እንጂ ገዳዮቹ አይቀብሩትም ብሎ የጥላሁንን አስክሬን ከዛሬው የካቲት 12 ሆስፒታል የነጠቀውን የተማሪዎች ቡድን ሲያስተባብር የነበረው ዋለልኝ ነበረ። በዚህ ዕለት ዋለልኝ ተማሪዎቹን ሰብስቦ በቀዳማዊ ኃይለ ሥላሴ ኮሌጅ ቅጥር ግቢ ውስጥ ከፎቅ ላይ ሆኖ ተማሪዎቹን በማይክራፎን ሲቀሰቅስ የሚያሳየውን ትዕይንት ፕሮፌሰር ባህሩ ዘውዴ The Quest for Socialist Ethiopia በተሰኘ መጽሐፋቸው የፊት ገጽ ላይ ተጠቅመውበት ይታያል።
ለሁሉ ጥያቄ ለሁሉ መሰረት ላራሹ ሲሆን ነው የሀገር ሁሉ መሬት። አዎን፣ ለሁሉ ጥያቄ ለሁሉ መሰረት ላራሹ ሲሆን ነው የሀገር ሁሉ መሬት። መሬት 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 መሬት።
መሬት ላራሹ፣ መሬት ላራሹ፣ ለላብ አፍሳሹ፣ ሀገሩ ለባላገሩ።
መሬት ላራሹ፣ መሬት ላራሹ፣
መሬት ላራሹ፣ መሬት ላራሹ፣ ለላብ አፍሳሹ፣ ሀገሩ ለባላገሩ።
መሬት ላራሹ፣ መሬት ላራሹ።
ለመሆኑ ይህ ሰው ማን ነው? ዋለልኝ መኮንን ከአባቱ አቶ መኮንን ካሳና ከእናቱ ወይዘሮ ዘነበች ግዛው መጋቢት 11 ቀን 1938 ዓ.ም ደቡብ ወሎ አማራ ሳይንት ነው የተወለደው። ትምህርቱን በወቅቱ በደሴ ዝነኛ በነበሩት ንጉሥ ሚካኤልና ወይዘሮ ስህን ትምህርት ቤት ተከታትሏል። በዋለልኝ የልጅነት ዘመን ውስጥ ሁለት ክስተቶች አይረሴ ናቸው። አንደኛው የ10 ሺህ ብር የሎተሪ ዕጣ አሸናፊ መሆኑ ሲሆን፣ ሁለተኛው ደግሞ የአባቱን ላንድ ሮቨር መኪና አስነስቶ ሲያሽከረክር የደረሰበት የመኪና አደጋ ነው። በዚህ አደጋ ዋለልኝ ጉዳት ቢደርስበትም ሞትን አምልጦታል። ከደሴ ወደ አዲስ አበባ በመምጣት በወቅቱ በቀዳማዊ ኃይለ ሥላሴ ይተዳደር በነበረው ልዑል በእደ ማርያም ትምህርት ቤት የ12ኛ ክፍል ትምህርቱን ያጠናቀቀው ዋለልኝ ቀጥሎ ያቀናው ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነበረ።
የአፍንጮ በር ጎመን አልበላም እርሜ ነው። የአፍንጮ በር ጎመን አልበላም እርሜ ነው። እሱ የበቀለው በተማሪው ደም ነው አለች የ6 ኪሎ እናት።
ኧረ እባካችሁ፣ ኧረ እባካችሁ፣ ምን ነው እንዳታስጨርሱ። ከዚህ በላይ እንዴት ነው የምንጨርሰው? አልቀናል እኮ።
አይ ገብስ ገብስም ብንጫወት ይሻላል።
በልዑል በእደ ማርያም ቆይታው በሥነ ጽሑፍና በክርክር ችሎታው ስመጥር ነበረ። በተለይም ደግሞ በክርክር ክበቡ ውስጥ በሚያደርጋቸው ክርክሮች የሥነ አመክንዮ ወይንም logic ችሎታው የሚደነቅ እንደነበረ በወቅቱ የሚያውቁት ምስክር ናቸው። ዋለልኝ ዛሬ በሕይወት ኑሮ ስለ ማንነቱና ስለ ፍልስፍናው ካንደበቱ ለመስማት ባንታደልም ትቶልን ካለፋቸው የብዕር ውጤቶች ውስጥ ዋለልኝን በተወሰነ መልኩም ቢሆን ለማየት ችለናል። ህዳር 18 ቀን 1961 ዓ.ም በወጣው የአዲስ ዘመን ጋዜጣ ላይ ለብሔራዊ አገልግሎት ጅማ ይገኝ የነበረው ዋለልኝ መኮንን ጋዜጣው ያዘጋጀው የነበረውን የምርጥ ጽሑፍ ዝግጅት ማሸነፉን እንዲህ ሲል ይገልጻል። አሁንም ውድድሩን የዩኒቨርሲቲ ተማሪ አሸነፈ። ከዚናር አስረኛ በሚል አርዕስት ለተሰጠው የምርጥ ጽሑፍ ውድድር ለሁለተኛ ጊዜ የዩኒቨርሲቲ ተማሪ ወጣት አሸንፏል። በዚህ ውድድር በዳኞች ነጥብ አንደኝነትን ያገኘው ዋለልኝ መኮንን በብሔራዊ አገልግሎት በጅማ ከተማ እንደሚገኝ በአድራሻው ለመረዳት ተችሏል። ዳኞቹ በሥነ ጽሑፍ ዝንባሌያቸው ከውጭ የተመረጡ ናቸው። ነጥብ ከመስጠታቸው በፊት የተወዳዳሪው ስም አይገለጥላቸውም። ሽልማት የሌለውን ነገር የዛሬ ሳምንት የሚገለጠውን የሁለተኝነት ማዕረግ ያገኘው እንደዚሁ ተማሪ ጌታቸው በቀለ ነው። ዋለልኝ መኮንን የመጽሐፍ ሽልማት ጅማ በሚገኘው የኢትዮጵያ ዜና አገልግሎት ጽሕፈት ቤት በኩል ሰሞኑን ይላክለታል። ሦስተኛው ዙር ውድድር የሲራራው ነጋዴ በሚል አርዕስት ነው። እንዳለፈው ጊዜ ሁሉ ልብ ወለድ ሆኖ ከ1000 ቃላት መብለጥ የለበትም። የምርጥ ጽሑፍ ዝግጅት አዲስ ዘመን ጋዜጣ። ዋለልኝ ታሪኩ ብዙ ነው። በቀጣይ በሌሎች የዋለልኝ ታሪኮች እንመለሳለን።
ተማሪ ቦኔ ይለያል ዘንድሮ የወንበዴ ኑሮ እያለ ነው።
ይለያል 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 ዘንድሮ ይለያል ዘንድሮ ይለያል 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 ዘንድሮ ይለያል ዘንድሮ የወንበዴ ኑሮ ይለያል ዘንድሮ ይለያል ዘንድሮ ሎጋሪዝም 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 ለወንበዴ አንፈዝም ሎጋሪዝም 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 ለወንበዴ አንፈዝም Sine cosine sine cosine ወንበዴ undefined sine cosine sine cosine ወንበዴ undefined።
ውድ የሰዋሰው ቤተሰቦች፣ የዩቲዩብና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሁፎችን ይከታተሉ። ከ www.ሰዋሰው.com ወይም ከ Google Play እና ከ App Store መተግበሪያዎችን በማውረድ ሁሉንም የሰዋስው ጽሁፎች ያገኙ ወይም የራስዎትን ጽሁፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።